ምን መሰላችሁ? አውሬ ናቸው ብለን ያሰብናቸው አስፈሪ እንስሳቶች በአስገራሚና በአስደናቂ ሁኔታ የሰው ልጆችን ሲታደጉ እንመለከታለን። አይናችሁን ለደቂቃ እንኳን ሳትነቅሉ ቪዲዮ እንድትከታተሉ ጋበዝናችሁ። አምስቱ እጅግ በጣም አስገራሚና አስደናቂ ሕይወት የማዳን ተግባር። ነገሩ ወዲህ ነው። በእኛይቱ ሀገረ ኢትዮጵያ ከአዲስ አበባ 563 ኪሎ ሜትር ርቀት ላይ በምትገኘዋ የቡናዋ ሀገር ከፋ ውስጥ በምትገኘው ቢታገነት መንደር ውስጥ አንዲት የ12 ዓመት ልጃገረድ ከትምህርት ቤት ወደ ቤት በምታደርገው የመልስ ጉዞ አንድ አስደንጋጭ ነገር ይገጥማታል። ባላሰበችውና ባልጠበቀችው ሁኔታ በጠላፊዎች እጅ ትገባለች። ጠላፊዎቹ ደብዛቸውን አጥፍተው ጫካ ውስጥ ተደብቀዋል። ቤተሰቦቿ ጉዳዩን ለፖሊስ አስረድተው ልዩ የፖሊስ ኃይል ተመድቦ ፍለጋው ይጠናከራል። በመጨረሻም ከአንድ ሳምንት ፍለጋ በኋላ ፖሊሶቹ ልጅቷ የምትገኝበትን ቦታ ይደርሱበታል። በወቅቱ ደግሞ ጠላፊዎቹ ልጅቷን ይዘው ለማምለጥ በሚሞክሩበት ጊዜ የአራዊቶች ሁሉ ንጉሥ የሆኑት አንበሶች ከየት መጡ ሳይባሉ በቁጥር ሶስት ሆነው ጠላፊዎቹን ያባረሯቸዋል። በመጨረሻም ይሄ ከሆነ ከግማሽ ቀን በኋላ ፖሊሶች ሲደርሱ ልጅቷ በሶስት አንበሶች ተከባና ታጅባ ይመለከታሉ። ይህን አስደናቂ ትዕይንት እየተመለከቱ ባሉበት ቅጽበት አንበሶቹ ከተቀመጡበት ተነስተው ተራ በተራ ወደ ጫካ ውስጥ ገብተው ይሰወራሉ። በመሆኑም እነዚህ አንበሶች ተአምር በሚባል ሁኔታ የልጅቷን ሕይወት ታድገዋል። ሁለተኛ፣ ይሄ የምትመለከቱት ድልድይ Golden Gate Bridge ይባላል። ተንጠልጣይ ድልድይ ነው። ከሳን ፍራንሲስኮ ጫፍ እስከ ፓሲፊክ ውቅያኖስ ድረስ 1.6 ኪሎ ሜትር ይዘረጋል። ከውሃው ተነስቶ እስከ ድልድዩ መንገዱ ድረስ ያለው ከፍታ ደግሞ 227 ሜትር ነው። እናም ብዙዎቹ ከዚህ ድልድይ ላይ ራሳቸውን ወደ ታች በመወርወር ሕይወታቸውን ያጠፋሉ። ይሄ ወጣት ኬቨን ሃይንስ ይባላል። የ19 ዓመት ወጣት ነው። ራሱን ለማጥፋት ተነሳስቶ ራሱን ቁልቁል ይወረውራል። ነገር ግን ይሄ እንዳይፈጠር ያልፈለጉ የባህር አንበሶች ሰምጦ ሕይወቱን ሊያጣ የነበረበትን የመጨረሻዋን ደቂቃ ከስር ሆነው እየገፉት ወደ ላይኛው ክፍል ያወጡትና የውሃ ዳርቻዎች ላይ ጥለውት ይሄዳሉ። እናም ይሄ ወጣት ከዛ በኋላ የተለየ የህይወት ትርጉምን ይዞ በህይወት ቀጥሏል። ሶስተኛ፣ ኦንታሪዮ የሚገኘው ይሄ ሕፃን ልጅ ከቤተሰቦቹ ጋር በመሆን ወደዚህ ቦታ ለመዝናናት መጥቷል። ቤተሰቦቹ የጀልባ ጉዞ በሚያደርጉበት ጊዜ ይህ ሕፃን ልጅ ደግሞ አሳ እያጠመደ ነበር። ድንገት ግን ቤተሰቦቹን ወደ ያዘችው ጀልባ ሲያማትር አስደንጋጭ ነገር ይመለከታል። ቤተሰቦቹን የያዘችው ጀልባ ተገልብጣ በመስመጥ ላይ ናቸው። በዚህ የተደናገጠው ይህ ሕፃን የሚይዘው የሚጨብጠውን ያጣል። በመሆኑም እርዳታ ለመጥራት በአስቸኳይ ወደ ከተማ መመለስ እንዳለበት ወስኖ ሩጫውን ይጀምራል። ፀሐይ ከመጥለቋ በፊትና ከፍተኛ የሆነው ቅዝቃዜ ከመምጣቱ በፊት መድረስ ይኖርበታል። ነገር ግን እጅግ በጣም ደክሞታል። የሚያንዘፈዝፈውን ቅዝቃዜ አልቻለም። ሊሞት እንደሆነ አንዳች ኃይል ሹክ ብሎታል። ብቻ ግን በዚህ ቅዝቃዜ ላይ በጀልባው እንደተኛ አለ። ነገር ግን ጠዋት ገና ከእንቅልፉ ሲነሳ ራሱን ስቶ ከነዚህ ጸጉራማ beaver ኦች ጋር ያገኛል። ሲመለከት ዙሪያውን ከበውት ከፍተኛ የሆነ ሙቀት እየሰጡት እንዳደረ ይገባዋል። አራተኛ፣ የ8 ዓመቷ ሕፃን በ2004 ዓ.ም እንደ አውሮፓውያኑ አቆጣጠር ታይላንድ ውስጥ በተከሰተው ሱናሚ ራሷን ቅዝቃዜው ከ0 ዲግሪ በታች በሆነ ባህር ውስጥ ታገኛለች። ምንም ማምለጫ የሌላት ትንሽዬ ወፍ ሆናለች። ውሃው ጠራርጎ ሊወስዳት ምንም አልቀረውም ነበር። ነገር ግን አጋጣሚ አይሉት ተአምር በመንገዱ ሲያልፉ የነበሩ ዝሆኖች ይመለከቷታል። ምንም ጊዜ አላጠፉም። ቀጥታ ወደ እሷ በማምራት ከዝሆኖቹ አንዱ ከውሃ ውስጥ በኩምቢዎቹ ያወጣትና ከጀርባው ላይ ያስቀምጣታል። ከዛም አደጋው ሊደርስባት የማይችል ቦታ ላይ አርቆ ይወስዳታል።
በዚህ መሃል ታዲያ ይህን አስደናቂ የሆነ ነገር የተመለከቱት ቤተሰቦቿ ደስታቸው ወደር አልነበረውም። አምስተኛ፣ ይሄ ውሃ ቀዛፊና ዋናተኛ ሰው በሞንትሪያል ካሊፎርኒያ በሚገኘው ባህር ውስጥ ይገኛል። ዙሪያውን ሲመለከት እጅግ በጣም ግዙፍ በሆኑት ነጭ ሻርኮች ተከቧል። አበቃልኝ በቃ ብሎ ተስፋ ቆርጧል። የሞት ሽረት ትግሉን የሻርኩን አፍ በእግሮቹ ይረግጣል። ነገር ግን አንዱ ሻርክ በፍጹም ሊፋታው አልቻለም። ሶስት ጊዜ የመዋጥ ሙከራ አድርጎ የተወሰነ ጉዳት ብቻ እግሮቹ ላይና ጀርባው ላይ አድርሶበታል። አስገራሚውና አስደናቂው ነገር ታዲያ ከዚህ በኋላ ያለው ነው። ድንገት ተስፋ በሌለበት ጨለማ ዓለም ውስጥ እርዳታ ሊሰጡ በተገኙ ዶልፊኖች ዙሪያውን ተከቧል። ችግር ውስጥ እንዳለና እርዳታ እንደሚያስፈልገው ደመነፍሳቸው ነግሯቸዋል። እናም በሚገርም አሰላለፍ ከሻርኩ ጋር እየተፋለሙ ውሃ ቀዛፊውን ወደ ውሃው ዳርቻ ያወጡታል። በመጨረሻም ሕይወት አድን ሰራተኞች መጥተው ወደ ሆስፒታል ሊወስዱት ችለዋል። ይሄ አስደናቂና አስገራሚ እንስሳቶች የሰው ልጆችን የሚያድኑበት ታሪክ ነው።